ከዋዜማ ጋር ስለሆናችሁ እናመሰግናለን። ዋዜማን በኢትዮ ኤፍኤም 107.8 ዘውትር ሐሙስ ምሽት በዚህ ሰዓት ማድመጥ ትችላላችሁ። በማህበራዊ ድረገጾችም በፌስቡክ፣ በትዊተር እንዲሁም በዩቲዩብ ላይ ዋዜማ ሬዲዮ ብላችሁ ብትፈልጉ ታገኙናላችሁ። ወደ ተከታዩ ዘገባ እናልፋለን። አብይ አህመድ ያገኙት የኖቤል የሰላም ሽልማት በዋናነት ከኤርትራ ጋር ባደረጉት የሰላም ስምምነት የመጣ ነው። ይሁንና የኖቤል ሽልማቱን እንደተለመደው ከኤርትራው መሪ ጋር አልተጋሩትም። ሸላሚ ድርጅቱም ኤርትራን አላስታወሳትም። ይህ ሁኔታ በቀጣይ የሀገራቱ ግንኙነት ላይ ጥላ ያጠላበት ይሆን? የአብይን የውጭ ጉዳይ ፖሊሲንስ ተጽዕኖ ያሳርፍበት ይሆን? ቻላቸው ታደሰ ተከታዩ ዘገባ አለው።
የኖቤል ሰላም ሽልማት ከሌሎች ኖቤል ሽልማቶች የሚለየው ተሸላሚው ካስገኘው ውጤት ይልቅ ወደፊት ሊያስገኘው ይችላል ተብሎ በሚታሰበው ላይ የተመሰረተ መሆኑ ነው። እናም የኖቤል ኮሚቴው አብይ እስካሁን በቀጠናው ካስገኙት ሰላም ይልቅ ወደፊት ያስገኙታል ብሎ የሚጠብቀውን ግምት ውስጥ እንዳስገባ ግልጽ አድርጓል። ሽልማቱ ለአብይ መልካም ስምና ዝና የሚያስገኝላቸው መሆኑ መቼም ለጥያቄ የሚቀርብ አይደለም። አሁን ትኩረት የሚስበው ጥያቄ ኖቤል አሸናፊ መሆናቸው በውጭ ግንኙነትና የዲፕሎማሲ እንቅስቃሴያቸው ላይ ምን በጎ ወይም አሉታዊ ተጽዕኖ ያስከትል ይሆን? ከኤርትራ ጋር ቅርቃር ውስጥ የገባባቸውን ሰላም ስምምነትስ እንደምን ወደፊት እንዲገፉት ያስችላቸው ይሆን የሚለው ነው። በይበልጥ ሽልማቱ የሚመሯትን ሀገር ውስጣዊ ችግሮች ለመፍታት ይጠቀሙበት ወይስ የውጭ በተለይም የጎረቤት ሀገራት ግጭቶችና ውዝግቦችን ለማሸማገል ያውሉት ወይንስ ደግሞ ሁለቱንም አጣጥመው ይጓዙ? ውሳኔው የራሳቸው ነው የሚሆነው ወደፊት። ከውስጥ ግን የጀመሩትን ኢኮኖሚያዊና ፖለቲካዊ ማሻሻያ፣ የሕግ የበላይነት ብሎም በረጅም ጊዜ ዴሞክራሲያዊ ሽግግርን እውን የማድረግ የቤት ስራ ይጠብቃቸዋል። በተለይ ቀጣዩን ምርጫ ሰላማዊና ዴሞክራሲያዊ ማድረግ ለአንድ ኖቤል ተሸላሚ ትልቅ ተጠባቂ የቤት ስራ ነው የሚሆነው። የውጭ ፖሊሲም ቢሆን የውስጣዊ ሀገራዊ ፖሊሲና የጥንካሬ ደረጃ ነጸብራቅ እንደሆነ ይታወቃል። እናም ከሽልማቱ ይልቅ ሀገር ውስጥ የሚያመጡት አንድነት፣ ሰላምና እድገት ነው በውጭ ፖሊሲያቸውና ዲፕሎማሲያቸው ውጤታማነት ላይ ጉልህ አስተዋጽኦ ሊያመጣ የሚችለው። ሽልማቱን የሀገር ውስጥ የፖለቲካና የብሔር ኃይሎች እንደምን እንደሚያዩት፣ አብይንም ምን ያህል ተጽዕኖ ፈጣሪና ቅቡል እንደሚያደርጋቸው ግን ካሁኑ ለመናገር አስቸጋሪ ነው። አብይ ሽልማቱን ለሀገራቸው የውጭ ኢንቨስትመንትና ቱሪዝም ለመሳብም ሊጠቀሙበት ይችላሉ። ጠቅላይ ሚኒስትር አብይ በአፍሪካ ቀንድ ቀጠና ታሪክ የመጀመሪያው ኖቤል አሸናፊ መሪ ናቸው። እናም በጎረቤት ሀገራት ሽልማቱ የሚያስገኝላቸውን ስም ሊጠቀሙበት ከፈለጉ በአፍሪካ ቀንድ ቀጠና ዛሬም ብዙ ውዝግቦችና ግጭቶች አሉላቸው። እያደር ግጭትና ስጋት የሚያንዣብብበት የደቡብ ሱዳኑ ሰላም ስምምነት አለ። ሱዳን ገና ከአማጽያን ጋር የምታደርገው ድርድርም ገና ፈር አልያዘላትም። አብይ ኖቤልን ባሸነፉ ማግስትም ወደ ጁባ ያቀኑት የሱዳን መንግስትን ከአማጽያን ጋር ለማሸማገል ኢጋድ በጠራው የመሪዎች ጉባኤ ላይ ለመገኘት ነው። የሱዳን አማጽያን ጉዳይ ግን ወታደራዊ ምክር ቤቱን ከሰላማዊ ተቃዋሚዎች ጋር ከማሸማገል በላይ የከበደ መሆኑ አይቀርም። በሌላ በኩል የኬንያና ሶማሊያ ዲፕሎማሲያዊ ፍጥጫም ኢትዮጵያን አጣብቂኝ ውስጥ የከተተ ነው። ከአሁን በፊት አብይ ለማቀራረብ ሞክረው ብዙ አልዘለቀላቸውም። የሶማሊያ ፌዴራል መንግስት ከጁባላንድ፣ ፑንትላንድና ሶማሌላንድ ራስ ገዞች ጋር ከባድ ውጥረት ውስጥ ገብቶ ኢትዮጵያን መንታ መንገድ ላይ ጥሏታል። አብይ ሶማሌላንድን ከሶማሊያ ጋር የማሸማገል ሐሳቡ እንዳላቸው ቢታወቅም ሁለቱ ወገኖች ግን ወደ ቱርክ አዘንብለዋል። የታላቁ ህዳሴ ግድብ ውዝግብም አለባቸው። አብዛኛዎቹ እነዚህ ችግሮች ደረጃቸው ይለያይ እንጂ በባሕረ ሰላጤውና መካከለኛው ምስራቅ ቱጃር ሀገሮች ጥቅምና ጣልቃ ገብነት የተወሳሰቡ ናቸው። ይህ አንዱ ችግር ነው። የቀጠናው ሀገራት መሪዎች የአብይ ኖቤል መሸለም ምን ያህል ለሰላም ያነሳሳቸዋል የሚለውም ጥያቄ ምልክት ውስጥ የሚቆይ ነው የሚሆነው። በአሁኑ ሰዓት ከኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ ፊት ከተደቀኑት የውጭ ግንኙነትና ዲፕሎማሲ ጉዳዮች መካከል የታላቁ ህዳሴ ግድብ ውዝግብን መፍታትና ኤርትራ ጋር ተንገራግጮ የቆመውን ሰላም ስምምነት እንደገና ፈር ማስያዝ ቀዳሚዎቹ ናቸው ማለት ይቻላል። አብይ እስካሁን በወሳኝ ሀገራዊ ጉዳይ ላይ በፊት ለፊት ውይይት የተፈተኑት ከፕሬዝዳንት ኢሳያስ ጋር ያደረጉት ሰላም ስምምነት ብቻ ነው ማለት ይቻላል። እሱም ተነሳሽነታቸው ብቻ ታይቶላቸው አዲስ የኖቤል ተሸላሚ አድርጓቸዋል። እናም ፕሬዝዳንት አልሲሲ ኖቤል ሽልማቱ አብይን የሰላም ፈጣሪነት ወይም ፈላጊነት ሞራላዊ ኃላፊነት አሸክሟቸዋል፣ ለሶስተኛ ወገን ሸምጋዮችም ልቦናቸውን እንዲከፍቱ ያደርጋቸዋል በሚል እሳቤ ሊሆን ይችላል ከጠቅላይ ሚኒስትሩ ጋር የሚወያዩት። ስልጣን ከያዙ ወዲህም ከኤርትራና በተወሰነ ደረጃም ከሱዳን ቀጥሎ በሶስተኛነት የሚመዘገብላቸው የዲፕሎማሲ ስኬት ይሆናል። ከኤርትራ ጋር የገቡበት ሰላም ስምምነትን ስናይ ደግሞ የተሸለሙበት ዘርፍ በሁለት ሀገራት መካከል ሰላም መፍጠር በመሆኑ ከጥንቱ ከመጀመሪያው የኖቤል ዓላማ ጋር በቀጥታ የሚተሳሰር ነው። በዚህ ረገድ አብይ ጦር ሰራዊታቸውን ከጋራ ድንበሩ ፈቀቅ በማድረግ ውጥረቱን አርግበዋል። ሰላም ስምምነቱ በምን አይነት አግባብ እንደሚተገበር በይፋ የሚታወቅ የተቀመጠ ማዕቀፍ የለም። ይህም ሌሎች ተመሳሳይ ውዝግብ ያለባቸው ሀገራት እንደ አርአያ እንዳይወስዱት አስቸጋሪ አድርጎታል። ከመሪዎቹ ውጭ የኢትዮጵያና የኤርትራ ሕዝቦች ስለ ስምምነቱ አንዳች የሚያውቁት ብዙ ነገር የለም።
የኢትዮጵያ ሕዝብ ይቅርና የሀገሪቱ ከፍተኛ ዲፕሎማቶች አፋቸውን ሞልተው የሚናገሩበት ሰላም ስምምነት ሊሆን አልቻለም። የኤርትራው ስምምነት አብይ በቅንነት ብዙ ጠብቀው በጣም ትንሽ ያገኙበት ሰላም ስምምነት ሆኖ እንዳይቀር ስጋት አለ። ለሰላም ስምምነቱ ግን እሳቸው ከሀገር ውስጥ ድጋፍ እንጂ ይህ ነው የሚባል ተቃውሞ የለባቸውም። ለወደፊቱም ላይገጥማቸው ይችላል። ይልቅስ ትልቁ ችግር የሚሆንባቸው ፕሬዝዳንት ኢሳያስ ስምምነቱን ለመተግበር እግራቸውን ከጎተቱ ብቻ ነው። ፕሬዝዳንት ኢሳያስ የሽልማቱ ተጋሪ አለመሆናቸው ደግሞ ይህን ፈተና ይበልጥ ሊያወሳስበው ይችላል። ኢሳያስ የእንኳን ደስ ያለ መልእክት እንኳ አለማስተላለፋቸው ከባድ ጥርጣሬ የሚቀሰቅስ ሆኗል። በመንግስታዊው ሻባይት ድረገጽም የኤርትራ መንግስት አንድም ስለ አብይ ኖቤል ሽልማት ያሰፈረው መግለጫ የለም። አሁን አሁን ኢሳያስ ከአብይ የማፈግፈግ አዝማሚያ እያሳዩ ስለመሆኑ በርካታ ታዛቢዎች የሚጋሩት ግምት ሆኗል። እናም ወደፊት ስምምነቱ ፈቅ እንዲል ከተፈለገ አብይ ምናልባት የፕሬዝዳንት ኢሳያስን ወዳጆች እና በተወሰነ ደረጃም አሸማጋዮች የሆኑትን ኤሚሬትስንና ሳውዲ አረቢያን አጥብቀው መለማመጥ ግድ ሳይሆንባቸው አይቀርም። እናም አሁን ኖቤል አሸናፊ መሆናቸው የውጭ ግንኙነታቸውንና ዲፕሎማሲያቸውን ተቋማዊ እንዲያደርጉት ያግዛቸው ይሆን ወይንስ የግላቸውን ተክለስብዕና ብቻ ገናና አድርጎ ያስቀጥለው ይሆን የሚል ጥያቄ ይፈጥራል። ከእስካሁኑ አያያዛቸው ተነስተን ስናየው ግን ኖቤል ሽልማቱ የዲፕሎማሲውን መስክ በግላቸው ብቻ እንዲሄዱበት ሊገፋፋቸው ይችላል የሚለውን ግምት የሚያጠናክር ነው የሚመስለው።